ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች፣ የምንገኘው በተለዋጭ ቻናላችን ወርቅ አፈራሁ 2 ላይ ነው። ለዛሬ ሁለት መረጃዎችን ይዤ ወደ እናንተ ቀርቤያለሁ። የመጀመሪያው እንግዲህ በወጣቷ ላይ ጭካኔ የተሞላበት ግድያ የፈጸመው ወጣት የእድሜ ልክ ጽኑ እስራት እንደተፈረደበት የሚያሳይ መረጃ ነው። በሁለተኝነት ደግሞ ማስተር አብነት ከበደ ሆስፒታል ገብቷል። ሁለቱንም በተመለከተ ዝርዝር መረጃዎችን ወደ እናንተ የማቀርብ ይሆናል። በመጀመሪያ የማቀርበው የእድሜ ልክ ጽኑ እስራት የተፈረደበትን ወጣት መረጃ ይሆናል። ሀበን የማነ የተባለች ወጣትን በጭካኔ በመግደል ክስ የተመሰረተበት ዳዊት ዘርኡ የተባለ ወንጀለኛ ጥር 28 2017 ዓ.ም በእድሜ ልክ ጽኑ እስራት እንዲቀጣ ተፈርዶበታል። ፍርዱን ያሳለፈው የመቀሌ ማዕከላዊ ፍርድ ቤት ነው። አሰቃቂ ግድያው በትግራይ መቀሌ ሐውልቲ ክፍለ ከተማ አዲሃ ተብሎ በሚጠራው ልዩ ሰፈር በሚገኝ አንድ ሆቴል ክፍል ነበር የተፈጸመው። ሀበን የማነ የ19 ዓመት ወጣት ስትሆን በሆቴል ክፍል በቢላዋ ተገድላ መገኘቷንና ጥቅምት 20 2017 ዓ.ም ከሰዓት በኋላ የቀብር ስነስርዓቷ መከናወኑ በወቅቱ መረጃ ያወጡ ሚዲያዎች ነበሩ። ፖሊስ አሰቃቂ የግድያ ተግባሩን አስመልክቶ በወቅቱ በሰጠው መረጃ የሀበን የማነ አስክሬን ከ2 ቀን በኋላ ነው በተገደለችበት የሆቴል ክፍል የተገኘው። ገዳይ ወንጀለኛው አሰቃቂ ተግባሩ በመቀሌ ከተማ ከፈጸመ በኋላ በአማራ ክልል በኩል በድብቅ ለመውጣት ሲያሴር ደሴ ከተማ በአማራ ክልል ፖሊስ ቁጥጥር ስር ውሎ ለትግራይ ክልል ፖሊስ ተላልፎ ተሰጥቷል ነው የተባለው። በወቅቱም ለደሴ ሕዝብና ለአማራ ክልል ፖሊስ ምስጋና ቀርቦ ነበር። ፖሊስ ጉዳዩን አጣርቶ አቃቤ ሕግ ክስ መስርቶ ሲከራከር ከቆየ በኋላ ሮብ ጥር 28 ቀን 2017 ዓ.ም የመቀሌ ማዕከላዊ ፍርድ ቤት በዋለው ችሎት ወንጀለኛው በእድሜ ልክ ጽኑ እስራት እንዲቀጣ ተወስኗል ማለት ነው። እንግዲህ በቀጣይ ደግሞ የምንመለከተው ማስተር አብነት ከበደን የተመለከተ መረጃ ነው። ማስተር አብነት ከበደ ወደ ሆስፒታል ገብቷል። ዝርዝር መረጃውን እንደሚከተለው አቀርበዋለሁ። እንግዲህ ከተለያዩ ማህበራዊ ገጾች በተለይም ደግሞ ከሱ የፌስቡክ ገጽ ላይ እንዳገኘሁት ማስተር አብነት ከበደ ታሞ ሆስፒታል ገብቷል። ነገር ግን official ገጹ ላይ መቼ እንደገባ፣ የህመሙ አይነት ምን እንደሆነ እና የትኛው ሆስፒታል እንደተኛ የተብራራ ነገር ስለሌለ ያንን መናገር አልቻልኩም። እንግዲህ ማስተር አብነት ከበደ በቅን ተግባሩ የሚታወቅ ኢትዮጵያዊ ነው እና ጨርሶ እግዚአብሔር ይምረው ዘንድ እግረ መንገድ መልካም ምኞቴን ማስተላለፍ እፈልጋለሁ። የሆነ ሰውና ማስተር አብነት ከበደ ማን ነው የሚለውን ነገር በዝርዝር የምንመለከት ይሆናል ማለት ነው። እንግዲህ አብነት በሚያከናውነው በጎ ስራ የማህበራዊ ሚዲያ ተጠቃሚዎችን ቀልብ የሳበ ወጣት ነው። የደካማ እናቶች ጎጆ ገብቶ የጎደለውን አይቶ ሞልቷል። ጠያቂ የሌላቸውን ህሙማን ሆስፒታል ተገኝቶ ጠይቋል። ያለ እናት ልጆች የሚያሳድጉ አባቶችን፣ ያለ ጧሪ የቀሩ አረጋውያንን፣ ጎዳና ላይ ከልጆቻቸው ጋር የወደቁ እናቶችን ለመደገፍ የቻለውን ሁሉ ያደረገ ወጣት ነው። ሱቅ ወስዶ ልብስ ገዝቶ እግራቸውን ዝቅ ብሎ አጥቦ ጫማ አጨምቷል። የታረዙትን አልብሷል። ትርፍራፊ ናፈቃቸውን ምግብ ቤት ወስዶ በክብር አብሯቸው ማዕድ ቆርሷል። ይህንን ሲያደርግ የሚያሳዩ አጫጭር ቪዲዮዎቹን በማህበራዊ ሚዲያ በርካቶች ተቀባብለውታል። በእነዚህ ቪዲዮዎች የሚታዩ ህፃናት፣ እናቶችና አባቶች ደስታ የሚጋባ ነው። ይበልጥ የተዋወቀው በድርቅ ክፉኛ ለተጎዳው የቦረና ህዝብ የድጋፍ እጁን በዘረጋ ጊዜ ነው። ይህ ወጣት በመግቢያው ላይ እንዳስተዋወካችሁ ማስተር አብነት ከበደ ይባላል። ትውልድና እድገቱ በደቡብ ክልል ከምባታ ጠምባሮ ዞን ዱራሜ ከተማ ነው። የሚተዳደረው በሞተር ሳይክል ስፖርት ነው። በሞተር ሳይክል ላይ የሚከወኑ ትርኢቶችን እያሳየ የሚያገኘውን ገቢም ለበጎ ዓላማ ያውላል። በጎ ስራ ለሁላችንም የተፈቀደ ነው የሚለው አብነት የበጎ ፍቃድ ስራ የጀመረው ከልጅነቱ እንደሆነ ነው የሚናገረው። እርሱ እንደሚለው በጎ ማድረግን ከቤተሰቡ ተምሮ ነው ያደገው። አብነት በጎ ስራው ሌሎችን ያነሳሳል ብሎ በማህበራዊ ሚዲያ ማጋራት ከጀመረ የተቆጠረው የተወሰኑ ወራት ቢሆኑም ከዚህ በፊት በርካታ ስራዎችን እንደሰራ ነው የሚናገረው። ቤት ለሌላቸው ቤተሰብ ቤት ሰርተናል።
ስራ መስራት ያልቻሉ ነገር ግን አቅም ላላቸው ከ200 በላይ ሰዎች የስራ እድል መፍጠሩንም ይናገራል። ይህንን ሁሉ የሚያደርገው ግን ብቻውን አይደለም። በውጭና በሀገር ውስጥ ያሉ ሰዎችም እንደሚደግፉት ነው የሚናገረው ማስተር አብነት ከበደ። አደራ ለሚሰጡት አደራውን ይወጣል። አብነት እንደሚለው በየሳምንቱ ተቸግረው ጎዳና ላይ ያሉ ሰባት ሰዎችን አቅሙ በሚፈቅደው መጠን ይረዳል። ለዚህ ተግባሩ በአንድ ወር ውስጥ ከ1 ሚሊዮን ብር በላይ ወጪ እንደሚያደርግም ይናገራል። ይህ ስራ መልካምና ሀብታም ልብ ሲኖር ብቻ የሚደረግ ነው። ሰውን ለመርዳት የሚያነሳሳው መልካም ልብ ብቻ ነው። በጎ ለማድረግ ምንም ስሌት የለውም ይላል። በአንድ ወቅት እንዲህ ሆነ። አብነት አንድ ልብ የሚሰብር ምስል በማህበራዊ ሚዲያ ሲጋራ ተመለከተ። በድርቅ በተጎዳው የቦረና አካባቢ አንዲት ስጋቸው አጥንታቸው ላይ የተጣበቀና ኩርምት ብለው የተቀመጡ እናትን የሚያሳይ ምስል ከቀኑ 9 ሰዓት ገደማ ነበር። ያየው ምስል እረፍት ነስቶት ዋለ። ሌሊቱን አልተኛም ነበር። የሚነጋ አልመሰለኝም ነበር ይላል ያሳለፈውን ሌሊት ሲያስታውስ። ኮንትራት መኪና ይዞ ከሚኖርበት ዱራሜ ወደ ሻሸመኔ ጉዞ ጀመረ። ከሌሊቱ 7 ሰዓት ሻሸመኔ ገባ። እዚያ በቂ እረፍት እንኳን ሳይወስድ ከሌሊቱ 10 ሰዓት ወደ ያቤሎ የሚያደርገውን ጉዞ ጀመረ። እያቆራረጥኩ ያቤሎ ከተማ ደረስኩ ይላል ወቅቱን ሲያስታውስ። እዚያ በማህበራዊ ሚዲያ የሚያውቁት ሰዎችን ለመርዳት ነው ወይ የመጣኸው ሲሉ በተስፋ ጠየቁት። አዎ፣ ትክክለኛ የሚረዱ ሰዎች ያሉበትን ቦታ አመላክቱኝ አልኳቸው ይላል ያንንም ጊዜ በማስታወስ። ከዚያም ከከተማው ወጣ ብሎ በሚገኝ ስፍራ አመራ። የአካባቢው ነዋሪዎች ከጠበቀው በላይ በባሰ ሁኔታ ውስጥ ሆነው እንዳገኛቸው አብነት ያስታውሳል። መሬቱ ደረቅ ነው። የሚበላም ሆነ የሚጠጣ የለም። ከብቶቻቸው አልቀዋል። ሰዎቹም አጥንታቸው ብቻ ነው የቀረው። ለማየት ጭምር ነው የሚከብደው ብሏል በስፍራው የታዘበውን ሲናገር በወቅቱ። አብነት እንቅልፍ ነስተውት በሌሊት ጉዞ ያስጀመሩትንና በማህበራዊ ሚዲያ ላይ በምስል ያያቸውን እናት ሊያገኛቸው ብዙ ጥረት አድርጎ እንደነበረ ይናገራል። ነገር ግን የጠየኳቸው ሁሉ በሕይወት እንደሌሉ ነው የነገሩኝ ብሏል። ይህንን ሲሰማ ልቡ ክፉኛ ተሰበረ። ደርሶ አንዳች ነገር በማድረግ ቀና ሊያደርጋቸው አለመቻሉ ከማዘን ውጪ ምንም አይነት ምርጫ አልነበረውም። ሌሎቹም ወደዚያው እየሄዱ ነው ሲልም ቀሪዎቹን ለመርዳት የሸቀጦች ማከፋፈያ ሱቆች ወዳሉበት ወደ ያቤሎ ከተማ ተመልሶ አቅሙ የፈቀደውን በመግዛት ረድቷል። ከብቶች አሉ ማለት አይቻልም። የተወሰኑ አካባቢዎች ብቻ አንድ ሁለት ይታያሉ። ልጆቻቸው የሚበሉት አጥተው ታመው ተኝተው ይታያሉ። ሰውም ያለበት ሁኔታ ጥሩ ነው የሚባል አይደለም። የሚቀርብላቸው እርዳታ በቂ አይደለም። ሁሉም ሊረባረብ ይገባል። በመንግስት ብቻ የሚቻል አይደለም። አቅማችን የሚፈቅደውን ሁሉ ለማድረግ አለብን ሲልም ጥሪ አቅርቦ ነበር፣ በወቅቱ ማለት ነው። አብነት ወደ ቦረና ከተጓዘ ጀምሮ የሚያድረውም ሆነ የሚውለው እዚያው ካሉ እናቶችና አባቶች ጋር ነበር። እርሱ እንደሚለው በስፍራው የተዘጋጁ ጊዜያዊ መጠለያዎች አሉ። ከእነርሱ ጋር አብሮ ሆኖ መጫወት በራሱ ለእነርሱም ለእኛም ተስፋ ነው። አሁን ያለኝ የአእምሮ እረፍት የተለየ ነው። ፈጣሪ ዝናብ እስከሚያዘንብላቸው ድረስም እዚያው ለመቆየት ነው ያሰብኩት ሲልም በወቅቱ እቅዱን ተናግሮ ነበር። በእኔ በኩል መርዳት የሚፈልጉ ሰዎች በስልክ እያገኙኝ ነው። በእኔ በኩል ብቻ በአንድ ቀን ከ2 ሚሊዮን ብር በላይ ገንዘብ ተሰብስቧል የሚለው አብነት በሌሎች ቀና ሰዎች ትብብር እርዳታ እያደረገላቸው እንደሚገኝ ገልጾ ነበር። ይህንን በጎ ስራውን ቤተሰቦቹ እንደሚደግፉለት የሚናገረው አብነት አቅሙ በሚችለው ሁሉ ለተቸገሩት እንዲደርስ እንደሚያበረታቱ ይናገራል። ቦረና ስላለ ሁኔታ የሚያሳይ ቪዲዮ ልኬላቸው ነበር። ወደዚህ እንዳትመጣ ነው ያሉኝ ብሏል። የዛንን ጊዜ ሁኔታውን በማስታወስ እንዲያውም ታናሽ ወንድሙና ጓደኛው ሊቀላቀሉት እንዳሰቡም ገልጿል። ከዚህ በፊት በተንቀሳቀሰበት የኢትዮጵያ ክፍል ሁሉ አቅሙ በሚችለው ድጋፍ የሚያስፈልጋቸውን እንደረዳ የሚናገረው አብነት መልካም ነገር ለመስራት አካባቢ አይገድምም ብዬ ነው የማስበው ሲል ይናገራል። አብነት ባለው አቅም የተቸገሩ ሰዎችን መርዳት ሊያሳካ የሚፈልገው ህልሙ ነው። በተለይም ተቸግረው በጎዳና ላይ የሚኖሩ እናቶችንና አባቶችን አንስቶ በተለያዩ ክልሎች እንዲሁም በፌዴራል ደረጃ በአንድ ተቋም የሚኖሩበትን መንገድ ማመቻቸት ይፈልጋል። ስራ ላጡት የስራ ዕድሎችን መፍጠርም ምኞቱ ነው። ይህ እንግዲህ በከፊል ማስተር አብነት ከበደን የሚመለከት ነው፣ ተግባሩንም ማንነቱንም ማለት ነው። ከዚህ ውጭ እንግዲህ ኮንሶ ላይ ወገኖቻችን የመሬት መንሸራተት አደጋ ገጥሟቸው ጉዳት በደረሰባቸው ጊዜ በወቅቱ ስፍራው ድረስን በመገኘት ያደረገውን አስተዋጽኦ ሁላችንም የምናስታውሰው ነው። እንግዲህ እንዲህ አይነት ወጣቶች ለሌሎችም አርአያ መሆን ስለሚገባቸው ነው እንደዚህ አይነት ነገሮች ሲከሰቱ ማቅረቡ አስፈላጊ ሆኖ የተገኘው። ከዚህ ውጭ እንግዲህ የተለያዩ ሚዲያዎች ላይ በእንግድነት ቀርቦም ልምዱን ተግባሩን አስተዋውቋል ማስተር አብነት ከበደ። በአንድ ወቅትም ለሽልማት በቅቶ ነበረ እና እዛ ሽልማት ላይ የተናገረው ነገር ለብዙዎች ለብዙዎች ትምህርት ይሆናል ብዬ ስላሰብኩ እሱን ቪዲዮ ነው በቀጣይነት የምጋብዛቸው። በዛ የሽልማት ስነስርዓት ላይ ማስተር አብነት ከበደ ይህንን ንግግር አሰምቶ ነበረ። እናዳምጠው።
በዚህ ምድር ላይ በጣም የተሳካለት በጣም ደስተኛ ሰው ማን ነው ተብላችሁ ከተጠየቃችሁ በድፍረት ማስተር አብነት ነው ብላችሁ ተናገሩ። የኔ የስኬቴ መንገድ ወላጅ አባቴና እናቴ ናቸው።
በዚህ ምድር ላይ በጣም የተሳካለት ማን ነው በጣም ደስተኛ ሰው ተብላችሁ ከተጠየቃችሁ በድፍረት ማስተር አብነት ከበደ ነው ብላችሁ ተናገሩ ነው ያለው። እንግዲህ እንደዚህ በሙሉ confidence በሰራው ስራ ተማምኖ ራሱን በዚህ አይነት ሁኔታ የሚገልጽ ወጣት ማግኘት በጣም ትልቅ ነገር ነው እና በእርግጠኝነት ለመናገር ማስተር አብነት ለበርካታ በሱ እድሜ ላሉ ብቻ ሳይሆን ከሱ እድሜ በላይ ለሆኑ እሱንም ለሚከተሉት ወጣቶች አርአያ ይሆናል ብዬ የማስበው ወጣት ነው።
እኔ ልጅ በነበርኩ ሰዓት የእናቴን እግር እያጠብኩ የአባቴን እግር እያጠብኩ እግራቸው ስር ቁጭ ብዬ እጃቸውን ይዤ ነበር ያደግኩት። እግራቸውን ሲያጥብ እንዲህ ብዬ ጠይቃቸዋለሁ። እግራችሁን አጥቤያለሁ፣ አሁን መርቁኝ እላቸዋለሁ። ተባረክ እደግ ስሉኝ፣ አይ ይሄ ትንሽ ነው፣ በደንብ መርቁኝ እላቸዋለሁ።
እንግዲህ የእሱ የስኬቱ መንገዶች ወላጅ አባቱና እናቱ እንደሆኑ ተናግሯል። እና ለዚህ ነው እንግዲህ ብዙ ጊዜ መርሃ ግብር ስንሰራ ወላጆች ልጆቻቸው ላይ በደንብ ሊሰሩ ይገባል የምንለው ያለ ምክንያት አይደለም። ልጆቻችን ካደጉ በኋላ የምናገኘው ፍሬ እኛ የዘራነው ነው። ያልዘራነውን ከየትም ልናጭድ አንችልም። ስለዚህ ልጆቻችን ላይ መልካም ዘርን ያበቀልን ወይም ደግሞ የዘራን ከሆነ ከፍ ብለው በምናገኛቸው ጊዜ የምናጭደው ከነሱ ላይ መልካም የሆነ ነገር ነው። ልክ አሁን ማስተር አብነት እንደሚሰራው ማለት ነው። ልጆቻችንን ደግሞ በግዴለሽነት አንጋደን ካሳደግናቸው ካደጉም በኋላ የምናገኘው ውጤት የዛን ውጤት ነው። ይህንን አምነን መቀበል መቻል አለብን እና ለዚህ ደግሞ ከዚህ በላይ ምስክርነት የለም እና ለእኔ የስኬቴ መንገድ ዋናዎቹ እናትና አባቶቼ ናቸው ሲል ነው የሽልማቱ ጊዜ የተናገረው።
በል ተባረክ፣ በል እደግ ይሉኛል። በደንብ መርቁኝ እላቸዋለሁ። ዘርህ ይባረክ፣ የምትሰጠውን አትጣ፣ ወጥተህ ስትገባ ሰላም ይብዛ፣ ክፉ ከፊትህ ይነሳ፣ ለተራቡት ለተጠሙት ሰጪ ያደርግህ ብለው አባቴና እናቴ መርቀው።
ልብ አድርጉ። ይህን ደግሞ በደንብ እንድትሰሙልኝ እፈልጋለሁ። ልጅ በነበረበት ሰዓት ሲናገር እንደሰማችሁት ልጅ በነበረበት ሰዓት በተለይ ወላጆች እዚህ ቦታ ላይ በደንብ እንድታዳምጡኝ እፈልጋለሁ። ልጅ በነበርኩበት ሰዓት የእናቴ ነገር እያጠብኩ የአባቴ ነገር እያጠብኩ መርቁኝ ይላቸው ነበረ። ከዛ እደግ ተመንደግ ሲሉት በቂ አይደለም በደንብ መርቁኝ ይላቸው ነበረ። የዛሬ ትውልድ ግን ለምርቃት ግድ አለው እንዴ? ከስንት አንዱ ነው። ከስንት አንዱ ነው። እንዲህ ተመርቆ የሚያድግ ትውልድ ቢበዛ ኖሮ አሁን ያለው የሀገራችን ገጽታ ይቀየር እንደነበረ እርግጠኛ ሆኖ መናገር ይቻላል። እና ከማስተር አብነት የምንማረው ነገር አለ እና የእናቱን የአባቱ ነገር እያጠበ እየተመረቀ ያደገ ልጅ ስለሆነ ነው መንገዱም የተሳካለት ያሰበውንም ግብ ለማድረስ የቻለው ማለት ነው።
እንደው እዚህ ውስጥ ወጣቶች ካላችሁ እንዲሳካላችሁ፣ ልትባረኩ፣ ልትከብሩ ከፈለጋችሁ
ተባረክ እደግ ሲሉት ይሄ ትንሽ ነው በደንብ መርቁኝ ነበር ሲላቸው የነበረው የምርቃትን value ያውቀው ስለነበረ። ከዛ በኋላ በደንብ መርቁኝ ሲላቸው የምትሰጠውን አትጣ፣ ዘርህ ይባረክ፣ ልብ አድርጉ፣ ወጥተህ ስትገባ ሰላምህ ይብዛ፣ ክፉ ከፊትህ ይነሳ፣ ለተራቡት ለተጠሙት ሰጪ ያድርግህ ይሉት ነበረ። በአንደበቱ የሰማችሁት ነው። ስለዚህ እናትና አባቱ የመረቁት ምርቃት ደርሶለታል ማለት ነው። ለተራቡና ለተጠሙ ሰጪ ያድርግህ ቀላል ምርቃት አይደለም። ስለፈለጋችሁ የምታገኙት አይደለም። እግዚአብሔር ሲፈቅድላችሁ፣ እግዚአብሔር እንዲፈቅድ ደግሞ በእናትና አባት ተባርኮ እዚህ ደረጃ ላይ መድረስ ግድ ይላል። ቀድሞ ትምህርት ቤት ውስጥ መምህራኖቻችን ሲያስተምሩ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ካሉም በኋላ እናትና አባትንም ማክበር ጥበብ እንደነበረ ያስተምሩን ነበረ። አሁን ያ ትምህርት ቤት አለ ወይ? እንደዚህ አይነት ሞራልን የሚያነሳሱ ግብረገብን የሚያስተምሩ እሴቶቻችን አሉ ወይ? እነሱ ስለሌሉ ነው እንዲህ አይነት ወጣቶችን በጣም በተወሰነ ቁጥር የምናገኘው እንጂ የእናትና የአባቱን የማህበረሰቡን ምርቃት እያገኘ የሚያድግ ልጅ መድረሻው ይታወቃል። መድረሻው ይታወቃል። ከቤተሰቡ አልፎ ከሀገሩ አልፎ ለአህጉርም መትረፍ የሚችል ልጅ ይሆናል። አሁን ግን እነዛን እሴቶቻችንን ሸርሽረን ጥለናቸዋል። በማወቅም ባለማወቅም በሴራም በተለያዩ ምክንያቶች ማለት ነው። እና እንዴት እንመልሳቸው እንግዲህ የሁላችንም የቤት ስራ ነው።
ዛሬ ከቤት ሲወጣ ሰጪ ነኝ፣ ወደ ቤት ስገባ ሰጪ ነኝ። በእናቶች ፊት ዝቅ ብዬ ምርቃት እየተቀበልኩ የተሳካና የቀና መንገድ እየሄድኩ ለዛሬ ለዚህ ክብር ለዚህ ክብር ለዚህ ክብር እንዲገኝ ፈጣሪ ፈቅዶኝ እዚህ ቦታ ተገኝቻለሁና በጣም ደስ ብሎኛል።
እንግዲህ እናትና አባቴ ስለመረቁኝ ዛሬ ከቤቴ ስወጣ ሰጪ ነኝ፣ ወደ ቤቴ ስገባ ሰጪ ነኝ። ከዚህ በላይ መንፈሳዊ ቅናት የሚያሳድር ነገር አለ እንዴ? መንፈሳዊ ቅናት ጥሩ ነው። ሰይጣናዊ ቅናት ነው መጥፎ። መንፈሳዊ ቅናት ለበጎ ነገር፣ መንፈሳዊ ቅናት የተሻለ ነገር ለመስራት፣ የተሻለ ቅን ነገር ለመስራት ያነሳሳል እና አትጥሉት መንፈሳዊ ቅናትን፣ በጎ የሆነ መንፈሳዊ ቅናትን ማለት ነው። በጣም አስቀያሚው ሰይጣናዊ ቅናት ነው። መንፈሳዊ ቅናት ለበጎ ዓላማ የሚውል መንፈሳዊ ቅናት ቢያነሳሳ ኖሮማ ብዙ ነገሮችን መቀየር እንችል ነበረ ብዬ አምናለሁ።
እናት እግር እጠቡ፣ አባት እግር እጠቡ፣ በአባት ፊት ዝቅ በሉ፣ ከአባት ምርቃት ተቀበሉ። በምድር ብቻ ሳይሆን በሰማይም ትባረካላችሁ። በጣም እወዳችኋለሁ። ሰላሙን ያብዛላችሁ።
ስንቃችን ነው የፈለግንበት ቦታ የሚያደርሰን። እናመሰግናለን።
ስኬታዊ የስኬት መንገድን በስኬት መንገድ ላይ እየተጓዘ እንግዲህ የሽልማቱ የክብር ቦታ ላይ ለመገኘት እንደበቃ በእግዚአብሔር እርዳታ ነው የተናገረው። እና ስለ ማስተር አብነት ከበደ በአንድ ፕሮግራም ብቻ የሚገደብ ማንነት የለውም። ይህንን ሁላችንም የምናውቀው ነው። ስለሱ እናውራ ብንል በጣም ብዙ ነገሮችን በየጓዳው ገብቶ የሚያደርገውን፣ ህፃናቶችን፣ አዛውንቶች ላይ የሚያደርገውን ነገር ስንመለከት እያንዳንዱን እንኳን ይዘን ሰፊ የሆነ ፕሮግራም መስራት ይቻላል። ነገር ግን በቃ ማስተር አብነት ማለት እንደው ከሞላ ጎደል ይሄ ነው ለማለት ነው እንጂ በወፍ በረር ቅኝት የቃኘ ነው። ስለ ማስተር አብነት ከበደ ይሄ ብቻ በቂ ነው ብዬ አላስብም። እና የተለያዩ ቪዲዮዎችን እንኳን በመመልከት ብዙ ነገር ማድረግ ይቻላል። በነገራችን ላይ ማስተር አብነት ራሱም ሲናገር በአንድ ወቅት እንደሰማሁትኝ በጣም ተርቦ እንደነበር፣ ውጭ አድሮ እንደነበር፣ በችግር ውስጥ ተመላልሶ እንደነበር ሲናገር ሰምቼዋለሁ። ስንቶቻችን ነው በችግር ውስጥ ተመላልሰን ውጭ ከአቅም በላይ በሆነ ችግር አድረን ተርበን ተጠምተን ታርዘን እግዚአብሔር ግን በሆነ ምክንያት ከዛ ነገር ላይ አንስቶን የስኬት ጎዳና ሲያስጀምረን ያንን ያለፈ ማንነታችንን የምናስታውስ ምን ያህሎች ነን? ያለፈ ማንነቱን የሚያስታውስ ብልህ ሰው ነው። ያለፈ ማንነቱን የማይረሳ ብልህ ሰው ነው። ያለፈ ማንነቱን እያስታወሰ ሌሎችን ሰዎች የሚደግፍ፣ የሚያግዝ፣ የሚያበረታታ አለሁ የሚል እግዚአብሔር የመረጠው ነው። ማስተር አብነት ከበደ ላይ የምንመለከተውም ነገር ይህንኑ ነው እና እንግዲህ ማስተር አብነት ከበደ እስከ መጨረሻው እግዚአብሔር ከአንተ ጋር ይሁን ማለት እፈልጋለሁ በግሌ። ሌሎቻችሁም እንግዲህ በእናትና በአባት ምርቃት ከፍተኛ ደረጃ ላይ እንድትደርሱ እግዚአብሔር ይርዳችሁ ማለት እፈልጋለሁ። እና እንግዲህ በአጭሩ ስለ ማስተር አብነት ከበደ እንግዲህ ህመሙን መነሻ በማድረግ ያዘጋጀሁት መርሃ ግብር የተከታተላችሁት ነበር። ውድ ጊዜያችሁን ሰውታችሁ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንድታበረታቱኝ ማስታወስ እፈልጋለሁ። Like፣ share ማድረጉንም እንዳትዘነጉ። ሀሳብም ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ፣ አብረን እንዘልቃለን። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ሁኑ።